ጉድ እኮ ነው። ሰው ከቆየ ከሚስቱ ይወልዳል አሉ። ሰላም ቤተሰብ እንዴት ናችሁ? ሰላማችሁ ይብዛልኝ። እኔ የምለው ውድ ቤተሰብ እንግዲህ የሄሉና የእንዳልኬ ጉዳይ ሰሞኑን እየተዘዋወረ ይገኛል። ያው አዲስ አይደሉ ገና ሰሞኑን የተፈጠረ ቢሆንም ግን በደንብ እየተወራ ያለው ደግሞ ትናንትና ነው እና በየቦታው በየቤቱ ስትገቡ ሄሉና እንዳልኬ እያለ የማያወራ የለም፣ በመልካምም በመጥፎም። እና ያው የ social media ሰው ስትሆኑ ግዴታ ነው፣ ሁሉ ሰው ነው የሚያውቃችሁና ሁሉ ሰው ስለእናንተ ያወራል ማለት ነው። ስለዛ ትናንትና ሄሉ የተናገረችው ነገር ነበረ። እሱም ከሄሉ ጋር የተለያየበት ምክንያት ብዙ ነገር አድርጎ ሰራተኛ አስረግዞ ይባላል፣ በጣም ብዙ ነገሮች ይባላሉ። ነገር ግን ሄሉ ትናንት የተናገረችው ምንድን ነው? በቃ እኔና እሱ ቁጭ ብለን ለመነጋገር ሞክረናል፣ በጣም ብዙ ነገሮችን ያን የተፈጠረውን ነገር ለመፍታት እና አብሮ ለመሆን ማለት ነው። ግን በቃ ምንም ነገር ስላልተሳካ ያን ነገር መፍታት ስላልቻለን መለያየቱን ምርጫ አድርገነዋል። ነገር ግን እናንተ እንደምትወዱን አውቃለሁ። በጣም ነበረ የምትወዱን። እኔ ራሱ ያንን ጊዜ ልረሳው አልችልም። በጣም ይናፍቀኛል። እና ድሮ እንደምትወዱን ሁላችንም እኔንም እሱንም ደግፉን እሱንም ደግፉት ብላ በመልካም አንደበት ነው የተናገረችው። ከዛ ጋር እንዳልኬን ጥፋተኛ ነው የሚያሰኝ ወይም ደግሞ ከሱ ላይ ቅሬታ የሚያስነሳ ነገር በሄሉ አንደበት አልሰማንም። ምን ማለት ነው? ነገርን እየጠመዘዙ እንደገና የተሰበረች ልጅ ለመስበር አሁን ምንድን ነው ያለችው? በቃ ሰው ቢሄድ ሰው ይመጣል፣ ሰው ቢመጣ ሰው ይሄዳል ብላ ተናገረች። እውነቷን ነው፣ ትክክል ነች። ሰው ቢሄድ ሰው ይመጣል። እንዴ ደግሞ ከእናንተ ጋር ያለ ሰው ሲሄድ ፈጣሪ የተሻለ ሊያመጣላችሁ ነው። እና እንኳን እሷ የተሰበረችው አይደለም ማንም ሰው እኮ ይህን ቃላት ይናገረዋል አይደል እንዴ? እንደዚህ ብለሽ በመናገርሽ እንዳልክ ጥፋተኛ እየሆነ ነው፣ እንዳልክ እየተወቀሰ ነው፣ ገና ይወቀሳል። ሲቀጥል ደግሞ ነገሩን ቁጭ ብላችሁ ተነጋግራችሁ ነው የፈታችሁት። ይሄን ያክል የሚያሳዝንሽ፣ ይሄን ያክል ደግሞ ሚዲያ ላይ የሚያስጠፋሽ ነገር የለም። እንዴት ያሳለፍ ያን ማለት ያ ቤተሰብ ሰፍ ብሎ የሚጠብቀው ፍቅር ለተወሰነ ጊዜ ቢሆን እኮ በጣም ደስ የሚል ወርቃማ ጊዜያትን አሳልፈዋል። ያን ነገር እንዴት ነው በቀላሉ ልታልፈው የምትችለው? እንዴት ነው የማትሰበረው? በቃ ነገሩ ሁሉ በእናንተ ላይ ካልደረሰ የሰው ቁስል አይሰማችሁም ማለት ነው። ግዴታ ያ ነገር እንዲሰማን ከኛ ላይ መድረስ አለበት። አንድ ሰው ማለት ነው ተነጋግሮም ተለያየ፣ ቁጭ ብሎ ተወያይቶ ነገሩን ሳይፈታ ቀርቶም ተለያየ፣ መሰበር ግድ ነው። በቃ ማንም ሰው አሁን ከጓደኛው ከሚወደው ከፍቅረኛው ጋር ተለያይቶ እኔ እኮ በጣም ደስተኛ ነኝ፣ በቃ ውስጤ ደስተኛ ነው፣ ምንም ሀዘን የለውም ቢለኝ ያን ሰውን ያላምነውም። ምክንያቱም ውሸት ስለሆነ መሰበር አለ። እቺ ልጅ እኮ በተስፋ ውስጥ ነው የነበረችው አይደለ? አገባሻለሁ፣ ቀለበት አደርግልሻለሁ ከቀን ከቀን ቀጠሮ እየሰጠ ማለት ነው። ነው ወይስ ይሄ ሁሉ ውሸት ነው? ሄሉም ነበረችበት እንዴ ከዚህ ጋር? እና ምንም ሄሉ እሱን ለማስጠላት ያደረገችው ነገር የለም። በስራው ነው የተጠላው እንዳልክ። ማንም ሄሉ በተናገረችው አይደለም እኮ እንዴ፣ እኛ ባየነው እኮ ነው የምንመሰክረው። ማንም ሰው እኮ ተመልካች እኮ ባየው ነገር ያየውን ነገር ነው የሚፈርደው አይደል እንዴ? እንጂ እሷ ስላለች እሷ የእሷን አንደበት ተከትለን አይደለም እኮ። እኛ እኮ አይን አለን፣ የምናይበት አይን አለን እኮ። እና በጣም ስለገረመኝ ነው ማለት ይቺ ቃላት ልክ ሄሉን ሊጥሉ እንደገና ደግሞ እንዳልክን ለማስጠላት ነው እንደዚህ ያደረገ ይህን ነገር የተናገረችው ልክ ከውስጧ ቅሬታ እንዳለ ነው እያሉ ስላወሩ ነው። እና አንድን ሰው ስላወቃችሁት እኮ ታዲያ የውስጡንም ፈትፍታችሁ አወቃችሁት ማለት አይደለም እኮ እንዴ። እቺ ልጅ እኮ ያልተናገረችው ነገር በጣም ብዙ ነገር ሊኖር ይችላል ከውስጧ። እሷና ፈጣሪ ብቻ ነው ወይም ደግሞ እሷና እንዳልክ ብቻ የሚያውቁት ነገር ማንም ሰው ያልሰማው። እና ታዲያ አሁን ደግሞ እሷ ለትንሽ ጊዜ አልመጣም ያለችው በቃ ሄሉ የት እንደምትሄድ የታወቀ ነው። ወደ ቤተ ክርስቲያን ትሄዳለች፣ ወደ ጸበል ትሄዳለች። ራሷን ማረጋጋት አለባት። ያ እንደዛ ያሳለፋቸው ደስ የሚሉ ጊዜያቶችን ስላሳለፉ ያን ነገር በቶሎ በቀላሉ ልትረሳው አትችልም። አልመጣም ያለችበት ምክንያት ይሄ ነው፣ ቤተ ክርስቲያን መሄድ ስለፈለገች። እንዳልክም ደግሞ እውነት ካለው መጥቶ ያውራ እንዴ። ሲጀመር እኮ እውነታው ከዚህ ጋር ምንም የሚታወቅ ነገር የለም አይደለም። ስለዚህ ሰው ደግሞ በፈለገው መልኩ አስተያየቱን ሀሳቡን ይሰጣል። እና ሌላው ደግሞ እንዳልክና ሄሉ ድጋሚ ይታረቃሉ ወይም ደግሞ ይታረቁ የሚል ነገርም አለ። ማለት እንደኔ እኔ አላቅም። እኔ ሄሉ አንዳንዴ የሰውን ፍላጎት ራሱ መግፋት በጣም ከባድ ነው። ነገር ግን እንደዚህ አይነት ሰው ጋር ዞሮ መታረቅ ማለት ድጋሚ 3-4 ጊዜ ልብን መስበር ነው ማለት ነው። የምሬን ነው የምላችሁ። እንዳልክ ለሄሉ የሚሆን ሰው አይደለም በጭራሽ በጭራሽ። ግልጽ ሰውና ሰበርሰካ የሆነ ሰው አንድ ህይወት ሊመራ አይችልም።
እኔ አሁን ብዙ ነገር ለመናገር አይደለም ስለ እንዳልክ እኔ ብዙ ነገር መናገር አልፈልግም። በቃ already እኔ ትናንት ተናግሬያለሁ፣ አለቀ። ነገር ግን ማለት ነው ከዚህ ጋር እኮ እንዳልክ ቤተሰብ እኮ አዝኖበታል። ሙች በሄሉ ብቻ እኮ አይደለም፣ ለቤተሰብ ሲሸወድ የነበረው ቤተሰብስ ያ ሁሉ ነገር እንዴ እወድሻለሁ ብሎ እንደገና ደግሞ ስትመልሽ ቀለበት አደርግልሻለሁ እያለ የጥምቀት ቀንስ ምንድን ነው ያላት? ቀኑን የሆነ በቃ በቅርብ ቀን ቀለበት እናደርጋለን እያለ ተስፋ ሲሰጣት አልነበረም እንዴ? ያ ሁሉ እኮ ነው ሰውን ያበሳጨው አይደለም? ቤተሰብ ተመልካች ምን ባደረገ ነው እንዴ? እነሱን ባሳደገ ይሄን ያክል መዋሸት አለበት? እና ምንም ተፈጠረ ምንም እነዚህ ልጆች ተለያይተዋል ማለት ነው። ሄሉ ለበጎ ሆነላት ነው የምለው እኔ እንግዲህ ማለት ያው ብዙ የሆነ እርቃቸውን የሚፈልግ ሰው እንዳለ እየተረዳው ነው ማለት ነው። ግን እንደኔ አመለካከት አይሆንም ማለት የሚሆን ሰው አይደለም። በቃ ሄሉና እንዳልክ የሚኳኳኑ ሰዎች አይደሉም ማለት ነው። ሄሉዬ ባለሽበት በቃ አሁን ተሰብረሻል፣ ዝም ብለሽ ባለሽበት ልብሽን ጠግኚ። አንዳንዴ እንዳልክን ስረዳው እንዴት አይነት ሰው መሰላችሁ? ለሰው የሚኖር ሰው የለም። ያችም ስትለው እሺ፣ ይህም ሲለው እሺ፣ አቋም የሌለው ሰው በቃ ይሄ ነው። አቋም የሌለው አይነት ሰው ሆኖ ነው የሚሰማኝ እኔ ማለት ነው። እኔ በዚህን ደረጃ ሰውን መዘለፍ አልፈልግም። በቃ ብዙ ነገር መናገር ፈልጋለሁ፣ ግን ከባድ ነው። የምሬን ነው የምላችሁ። ማለት የሆነ አሁን ማለት ይሄ ሰራተኛ አስረግዞ ነው ሄሉን በቃ እንለያይ ያላት ምናምን እያለ እየተወራ ነው። አሁን ለምሳሌ እኔ የሰራተኛዋን ነገር አላምንበትም። ለምን አትሉኝም? ይሄ ሰራተኛዋን እንደዚህ ማለት እሺ ሆዷ አብጦ ልትወልድ ትንሽ ጊዜ ነው የቀራት እየተባለ ነው አይደለ? እንዴት ነው ይሄ ልጅ እውር ነው እንዴ ያረገዘችን ሴት ልጅ አፈቅራለሁ ብሎ የመጣው? በስሬስ እኮ ነው አፈቅራታለሁ እያለ ሲያወራው የነበረ አይደለ? ስለዚህ እኔ ሰራተኛዋ አርግዛለች የሚል እምነት የለኝም። ነገር ግን ባታረግዝም የሆነ ፍቅር ምናምን የሰሩ ይመስለኛል፣ ወይም ደግሞ ፍቅር ያደረበት ይመስለኛል። እንዳልክ በዛ ደረጃ ሊከራከርላትና ለእሷ ጠበቃ ቆሞ አይሆንም ህይወቷን ልትበጠብጥ ነው ምናምን አላማላ ሲል የነበረው ማለት ነው። አንድ ሰው ለእናንተ ሲያስባችሁ ነው ይህን ያክል ዋስ ጠበቃ ሆኖ ሊከራከርላችሁ የሚችለው ማለት ነው። እኔ አርግዛለች ምናምን የሚለው አላቅም፣ ግን እንደተናገርኩት ፍላጎት ስላለው ሊሆን ይችላል። እኔ ሲከራከር ሲጀመር እኮ አላማረኝም። ምክንያቱም እንዳልክ ከዚህ ጋር ምንም የሚያገባው ነገር የለም እኮ ልጅቷ አፈቀረች አላፈቀረች ህይወቷንም ቆማ ኖረች፣ እሱ የማይፈልጋት ከሆነ ይሄን ያክል ለእሷ እንደዚህ ጠለቅ ብሎ ሊከራከር አይገባውም። ሲቀጥል ደግሞ ምንድን ነው እሷ ነች በጣም ስትወደው የነበረ፣ እሷ ነች እንደዚህ ስትጠጋጋው የነበረ የምትሉ ማለት ነው። እሺ እሷን ጥፋተኛ ካደረጋችሁ ማለት ነው፣ እሱ ታዲያ ምን ቤት ነበረ? እሱ ፍላጎት ከሌለው በዛ ደረጃ ላይ ከሄሉ ጋር የሚለጣጠፈው ለምን እንዴ? ከእሷ ፍቅሩ ስለመጣ ከእሷ ሁሉ ነገር ስለመጣ እሷ ናት ጥፋተኛ ናት ማለት ነው። አንድ ሰው እኮ ካልፈለገ በዛ ደረጃ ሊሆን አይገባም እኮ። እሱም በጣም እኮ ነው ሲለጣጠፍ የነበረው። ስታቅፈው ምን ስትለው በጣም ደስተኛ ነበር አይደለ? እኔ ካልፈለኩኝ አሁን በዛ ደረጃ በቃ ርቀቴን ነው እንጂ የምጠብቀው ልለጣጠፍ አልችልም። ስለዚህ እሷን ብቻ ደግሞ ጥፋተኛ እንዳታደርጉ ከዚህ ጋር